ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ አርብ ጥር 27 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። ውድ አድማጮች page ን subscribe፣ share፣ comment እያደረጋችሁ አበርቱኝ፣ አጠንክሩኝ እላለሁ። ዜናው እንደሚከተለው ይቀርባል። የአርባ ምንጭ ዩኒቨርሲቲ የሆቴል ቱሪዝም ማኔጅመንት ሁለተኛ ዓመት ተማሪ የነበረችው ጽጌረዳ ግርማይን በስለት ወግቶ የገደላት ግለሰብ ፍርድ ቤት መቅረቡን ቢቢሲ ከፖሊስና ከአርባ ምንጭ ዩኒቨርሲቲ ካገኘው መረጃ አግኝቻለሁ ሲል ዘገበ። በዩኒቨርሲቲው ተማሪ የሆነው ተጠርጣሪ ሁለት ሌሎች ተማሪዎች ከጽጌረዳ ግድያ ጋር በተያያዘ ማክሰኞ ዕለት በአርባ ምንጭ ፍርድ ቤት ቀርበው የነበሩ ሲሆን የ15 ቀን ቀጠሮ ተሰጥቷቸው በማረሚያ ቤት እንዲቆዩ መደረጋቸውን በአርባ ምንጭ ዩኒቨርሲቲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ በድሩ ኤሪጎ ለቢቢሲ አማርኛ ገልጸዋል። ጽጌረዳ ግርማይ በስለት በተፈጸመባት ጥቃት የተገደለችው ሰኞ ጥር 23 2014 ዓ.ም ምሽት በግቢው ቤተ መጻሕፍት አካባቢ መሆኑ በጋሞ ዞን የአርባ ምንጭ ከተማ ፖሊስ ኃላፊ ኮማንደር አዳነ ኦኬ ለቢቢሲ አስረድተዋል። ጥቃቱ በጩቤ የተፈጸመ ሲሆን ጡትና ጎኗ አካባቢ ላይ በተደጋጋሚ ተወግታ ሕይወቷን ለማትረፍ ወደ አርባ ምንጭ አጠቃላይ ሆስፒታል ብትወሰድም ልትተርፍ እንዳልቻለች ተናግረዋል። የዓለም ባንክ አካል የሆነው ብሔራዊ የጥራት መሰረተ ልማት ፕሮጀክት ለቀጣይ 18 ወራት በጥራት ቁጥጥር ስር ላይ ለተሰማሩ የጥራት መሰረተ ልማት ተቋማት 14.6 ሚሊዮን አሜሪካን ዶላር በጀት አጽድቀዋል። ፕሮጀክቱ ላለፉት 5 ዓመታት የጥራት መሰረተ ልማት አገልግሎት ማሻሻል ዓላማ አድርጎ በመስራት በአገልግሎት ሰጪና ተቀባይ አካላት መካከል ሚዛናዊ አሰራርን ለመፍጠር የንግድና ቀጠናዊ ትስስርን ሚኒስቴርን ጨምሮ በግሉ ዘርፍ ለተሰማሩ ባለሀብቶች በርካታ የአቅም ግንባታና የመሰረተ ልማት ድጋፎች ሲያደርግ የመቆየቱን የፕሮጀክቱ ጽሕፈት ቤት አስተባባሪ ወንዶሰን ፍስሐ ተናግረዋል። ፕሮጀክቱ በተለይም የምግብ፣ የጨርቃጨርቅ እና የቆዳ ዘርፎችን ምርትና አገልግሎት ጥራት ያለው እንዲሆን ትኩረት አድርጎ እየሰራ መሆኑን የገለጹት ዳይሬክተሩ፣ ይህንንም እውን በማድረግ በኩል በዘርፉ የሚስተዋሉ የምርት ጥራት አገልግሎት ከነበረበት ማሳደግ መቻሉን ጠቁመዋል። እስካሁን በተደረገው እንቅስቃሴም የጥራት መሰረተ ልማት ተቋማት አገልግሎት አሰጣጥን በማሻሻልና ዓለም አቀፍ እውቅና እንዲኖራቸው በማድረግ በኩል ትኩረት ተሰጥቶት እየተሰራ መሆኑን አመልክተዋል። እንደ አውሮፓውያን አቆጣጠር ከ2017 ሐምሌ ወር ጀምሮ ተግባራዊ የተደረገው ይህ ፕሮጀክት ለጥራት መሰረተ ልማት ተቋማት አስፈላጊውን የአቅም ግንባታና የመሰረተ ልማቶች እንዲሟሉ 38.9 ሚሊዮን የአሜሪካ ዶላር ድጋፍ ማድረጉን ጠቁመዋል። ፕሮጀክቱ ለቀጣይ አንድ ዓመት እንዲራዘም እና የጸደቀው የ14.6 ሚሊዮን የአሜሪካ ዶላር በጀት የጥራት መሰረት ልማት ተቋሙ እስከ ሰኔ 30 2015 ዓ.ም ድረስ ለሚያከናውኑት የስራ እንቅስቃሴ የሚውል መሆኑን ከሚኒስትሩ የተገኘ መረጃ ያመለክታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ጋር ተወያዩ። ሚኒስትሩ ከኢትዮጵያ የአፍሪካ ሕብረት ስብሰባ በስኬት በማስተናገድ ላይ እንደምትገኝ ጠቅሰው ይህም በአገሪቱ ያለውን ሰላም አመላካች መሆኑን አንስተዋል። የአቶሚክ ኃይል ለልማት ለመጠቀምና ትብብሩን ለማጠናከር ኢትዮጵያ ፍላጎት እንዳላት መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ በበኩላቸው በዛሬው ቀን ተከብሮ የሚውለው የዓለም አቀፍ የካንሰር ቀን አውስተዋል። ካንሰር በዓለም አቀፍ ደረጃ የሚያደርሰውን ከፍተኛ የጤና ጉዳት በመጥቀስ ኤጀንሲው በኢትዮጵያ የካንሰር ሕክምና ማዕከል የማቋቋም እቅድ እንዳለውም ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ላይ ህብረተሰቡ አስተያየት እንዲሰጥባቸው የሕዝብ ተወካዮች ምክር ቤት ዝርዝራቸውን ይፋ አድርጓል። በዚህም ተከታታዩ ማስፈንጠሪያ በመጫን www.hooper.gov.et/am/web/guest/dialogue/candidate አስተያየት መስጠት እንደሚችል ምክር ቤቱ አስታውቋል። የሙሪታንያ ፕሬዝዳንት ሞሐመድ ኦልድ አል ጋዚዊኒ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገቡ። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ የሀገር መከላከያ ሚኒስተር ዶክተር አብርሃም በላይ፣ የኢኖቬሽን እና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና ሌሎች ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። የናይጄሪያው ፕሬዝዳንት መሐመድ ቡሃሪ፣ የኮትዲቯር ፕሬዝዳንት አላሳን ኦታራ እና የሴኔጋል ፕሬዝዳንት ማኪ ሳል በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ትላንት ማታ አዲስ አበባ ገብተዋል። ፕሬዝዳንቶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስተር ብናልፍ አንዱዓለም፣ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና ሌሎች የውጭ ጉዳይ ሚኒስቴር የስራ ኃላፊዎች አቀባበል ማድረጋቸውን ከቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። የቻድ ጠቅላይ ሚኒስተር ፓሂማ ፓዳኪ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። ጠቅላይ ሚኒስትሩ የልዑካን ቡድናቸው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የመስኖ ቆላማ አካባቢዎች ሚኒስትር አይሻ መሐመድ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ ሌሎች ከፍተኛ የመንግስት አመራሮች አቀባበል ማድረጋቸውን ኢዜአ ዘግበዋል። የሶማሊያው ፕሬዝዳንት መሐመድ አብዱላ ፋርማጆ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ዛሬ አዲስ አበባ ገብተዋል። ፕሬዝዳንቱ በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የግብርና ሚኒስትር ኡመር ሁሴን አቀባበል አድርገውላቸዋል። በተጨማሪም የመከላከያ ማርች ቡድን፣ በየክልሉ የመጡ የባህል ቡድን አባላት እንዲሁም ሰርከስ አቅራቢ ወጣቶች በአቀባበል ስነስርዓት ላይ የተለያዩ ጡም ዜማ በማሰማት መቀበላቸውን ኢዜአ ዘግበዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካን አህጉር የስርዓት ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማት ያፋጥናል በሚል መሪ ሀሳብ ቅዳሜና እሁድ ይካሄዳል። በአሸባሪ ህወሓት ዘረፋና ውድመት የተፈጸመባቸው የወሎ መቅደላ አምባና የወልዲያ ዩኒቨርሲቲ በየካቲት ወር መጀመሪያ ላይ ተማሪዎችን በመቀበል ዳግም ስራ የሚጀምር መሆኑን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትር ዴኤታ ሳሙኤል ክፍሌ እንደገለጹት በአማራ ክልል አሸባሪ ህወሓት በከፈተው ጦርነት ሳቢያ የወሎ መቅደላ አምባና ወልዲያ ዩኒቨርሲቲዎች የመማር ማስተማር ስራ አቋርጠዋል። አሸባሪ ቡድኑ በወረራ በቆየባቸው ወራት ዩኒቨርሲቲዎች ዘርፎና አውድሞ መሄዱን አስታውሰው ዳግም ጥገና ስራ እንዲጀምሩ ጥረት መደረጉን ተናግረዋል። በመንግስት ድጋፍና ባላቸው አቅም አስፈላጊ ግዢዎችን፣ ጥገናዎችን እያካሄዱ ከማድረግ ባለፈ አማራጭ የትምህርት ማስኬጃ መንገዶችም እንዲያስቡና ወደ ስራ እንዲገቡ አሁንም ርብርብ እየተደረገ መሆኑን ጠቁመዋል። በመሆኑም የወሎ የመቅደላ አምባ፣ የወልዲያ ዩኒቨርሲቲዎች በየካቲት ወር መጀመሪያ ላይ ተማሪዎችን በመቀበል ዳግም ስራ የሚጀምሩ መሆኑን ሚኒስትር ዴኤታው ገልጸዋል። ዩኒቨርሲቲዎቹ የመጨረሻ ዓመት ተመራቂ ተማሪዎችን ቀድሞ በመቀበል ሌሎቹንም በሚያዋጡት መርሃ ግብር መሰረት የሚቀበሉ ይሆናል ብለዋል። በአሸባሪ ህወሓት የወረራና በኮቪድ-19 ወረርሽኝ ሳቢያ ተዛብቶ የቆየው የአካዳሚ ካላንደር በቀጣዩ ትምህርት ዘመን ይስተካከላል ብለዋል። የአካዳሚ ካላንደሩን በማስተካከል በዩኒቨርሲቲው የተሳካ የመማር ማስተማር ሂደት እውን ለማድረግ አጠቃላይ የትምህርት ማህበረሰቡ፣ ተቋማት፣ ግለሰቦችና ሌሎች የድርሻውን እንዲወጡ መጠየቃቸውን ኢዜአ ዘግበዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ ዓለም አቀፍ የህዋ ምርምር ጣቢያ ISS እንደ አውሮፓውያን አቆጣጠር 2031 መጀመሪያ ላይ ወደ ምድር ወድቆ ፓሲፊክ ውቅያኖስ ውስጥ እንደሚገባ የአሜሪካ የህዋ ምርምር ተቋም ናሳ አስታወቀ። ይሁን እንጂ የህዋ ጣቢያው እስከ 2030 ድረስ ስራውን ይቀጥላል። በዚህ ሳምንት የአሜሪካ የህዋ ምርምር ተቋም ባወጣው ሪፖርት ዓለም አቀፉ የህዋ ጣቢያ ፓይንት ኔሞ በሚባል በሚታወቀው የውቅያኖስ ክፍል ላይ እንደሚወድቅ ገልጿል። ይህ የህዋ መንኮራኩር መቃብር ተብሎ የሚጠራው ፓይንት ኔሞ ርቆ የሚገኝ የምድራችን ስፍራ ነው። እንደ አውሮፓውያን አቆጣጠር በ2001 የሩሲያን የህዋ ጣቢያ ሚራን ጨምሮ በርካታ ያረጁ ሳተላይቶችና ሌሎች የህዋ ፍርስራሾች እዛው ቦታ ላይ ወድቀዋል። ሩሲያ ጎረቤት አገር ዩክሬንን ለመውረር ሰበብ እንዲሁም በሐሰት የተቀነባበረ ፊልም ለማዘጋጀት እንዳሰበች አሜሪካ ደረስኩበት ብላለች። ይህ ሐሰተኛ ፊልም የሚዘጋጀው በሩሲያ የደህንነት ክፍል ሲሆን ዩክሬን በሩሲያ ወታደሮች ላይ ጥቃት ስትፈጽም የሚያሳይ ሲሆን ይህም ሩሲያውያንን ሊያስቆጣ የሚችል እንደሚሆን አሜሪካ መረጃው እጄ ገብቷል ብላለች። በከፍተኛ ጥንቃቄ ይዘጋጃል የተባለው ሐሰተኛ ፊልም የሩሲያ ወታደሮች አስከሬን፣ በርካታ ፍንዳታዎችና የሩሲያ ቁስለኞችን በማሳየት የዜጎች ስሜት የሚኮረኩሩ እንደሚሆን የአሜሪካ ባለስልጣናት ተናግረዋል። ሩሲያ በበኩሏ አሜሪካ እያወራች ያለችው ፍጹም ቅጥፈት ነው ስትል ክሱን አስተባብላለች። በሰሜናዊ ሱዳን ያሉ ተቃዋሚዎች ሱዳንን ከግብፅ ጋር የሚያገናኘውን አውራ ጎዳና ከዘጉ ከሳምንታት በላይ እንደሆናቸው ተዘገበ። ሱዳናውያን ተቃዋሚዎች ሁለቱን ሀገራት የሚያገናኘውን መንገድ በርካታ ቦታዎች ላይ በመዝጋታቸው ምክንያት ከሱዳን የቆሙ ከብቶችንና ሌሎች ሸቀጦች የጫኑ የግብፅ ጭነት መኪኖች ድንበሩ ተሻግረው መሄድ አልቻሉም። አብዛኞቹ አርሶ አደር የሆኑ ተቃዋሚ ሰልፈኞች በመጀመሪያ አውራ ጎዳናውን የዘጉት መንግስት የኤሌክትሪክ ዋጋ ላይ ጭማሪ ካደረገ በኋላ ውሳኔውን ለማስቀየር ነበር። ነገር ግን ተቃውሞ ቀስ በቀስ እየሰፋ በመሄድ በሱዳን ጦር ሰራዊት ያካሄደውን መፈንቅለ መንግስት ወደ መቃወምና የጦር ኃይሉን በሚደግፉ የአካባቢው የፖለቲካ ኃይሎችና የግብፅ ላይ አነጣጥሮ ለቀናት ዘልቋል። ውድ አድማጮቼ፣ የዛሬ ዜና ዘገባ ይህን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። Page ን subscribe፣ share፣ comment እያደረጋችሁ በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ ተመኘውላችሁ።